ሰምታችኋል። ህዝባችንን እናደራጃለን። ከአማራ ክልል መሪ ያልተጠበቀ መልእክት። ሰላም ጤና ይስጥልን። ይሄ ሰምታችኋል ነው። እንኳን ለመስቀል በዓል ደረሳችሁ። መስቀልን እንኳንም በሰላም አከበራችሁ እንላለን። መስቀልን በሰላም ለማክበር ያልታደሉ ህዝቦች ግን በአገሪቷ ቁጥራቸው ከፍ ያለ ሆኖ ሰንብቷል። ከሞቀ ጎጇቸው በኃይል እንዲወጡ ተደርገው በዓልን ሳይሆን ህልውናቸው ያስጨነቃቸው የሞቱ የተጎዱ ዘመድ ወንድሞቻቸው ህመም ህመም የሆናቸው ህዝቦች አሉ። ስለ መከረኛዋ መተከልና በተደጋጋሚ ለጥቃት ስለተጋለጡ የአማራ ነዋሪዎች ነው የምናወራው። በመስከረም ወር ብቻ አያሌዎች በጠራራ ፀሐይ አገራችሁ አይደለም ውጡ ተብለው ስርዓት አልባና ጽንፍ በረገጠ የብሔርተኝነት ጭፍን ስሜት የተነሳሱ ከጀርባ ሆነው ያነሳሱም ከፍተኛ ውድመት ማስከተላቸው ይታወሳል። መተከል አሁንም መከራዋ አላበቃም። ታዲያ ለአማራው አልቆሙም። አማራ ሲሰደድ ሲሞትና ንብረቱ ሲነጠቅ ጠንከር ያለ ተቃውሞ በመግለጫ ለማውጣት እንኳን ዳተኛ ናቸው ተብለው ሲወነጀሉ የከረሙት የክልሉ አመራር በበዓለ መስቀሉ ያልተጠበቀ ኃይለ ቃል ወጥቷቸዋል። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ከዚህ በኋላ መሞት ብቻ ሳይሆን ገዳዮች ሞት ምን ያህል አስከፊና መራር እንደሆነም የሚቀምሱበት ጊዜ ይሆናል ሲሉ ዝተዋል። ለመሆኑ አቶ ተመስገን ምን ለማለት ፈልገው ነው? የንግግራቸው ሙሉ ሐሳብስ ምንድን ነው? የመተከል ነገርስ ከመስቀል ማግስት ምን ደረሰ? መረጃ ይዘናል። ታዲያ subscribe በማድረግ የቻናላችን ቤተሰብ ይሁኑ። አቶ ተመስገን ጥሩነህ በሰኔው የክልሉ ትርምስ የአመራር ክፍተት በተፈጠረበት ወደፊት መጥተው ክልሉን የማስተዳደር ኃላፊነት የተቀበሉ መሆናቸው ይታወሳል። አቶ ተመስገን ብዙ ተናጋሪ አለመሆናቸውን እያገናዘቡ ጭምቱ አመራር ሲሉ ገልጸዋቸው እንደነበርም ይታወሳል። ብዙዎች ከህወሓት ጥገኝነት የተላቀቀው የክልሉ አመራር አሁንም ተለሳላሽነት ያበዛል ሲሉ ይወቅሳሉ። በቅርቡ እንኳን የኦሮሚያ ፕሬዝዳንት የቁማር ንግግር ተከትሎ አቶ ሽመልስ የይቅርታም ሆነ የማስተባበያ መልስ ሳይሰጡ አቶ ተመስገን እሱ ለማለት የፈለገው እኮ እንዲህ ነው ሲሉ ማደባበሳቸውና ምንም እንኳን ከክሱ ጋር ባይገናኝም ካባ መሸለማቸው አማራ የቆመለት መሪ የለም የሚሉ አያሌ ጩኸቶች ተነስቶባቸዋል። አሁን ግን ጭምት ከተባሉት አመራር ያልተጠበቀ ንግግር ተሰምቷል። የመስቀል በዓልን አስመልክቶ ባስተላለፉት መልእክት መሞት ብቻ ሳይሆን ገዳዮች የሞትን አስፈሪነት ይቀምሳሉ ብለዋል። አቶ ተመስገን ለበዓሉ መልካም ምኞት በማስተላለፍ ነበር የጀመሩት። በቅድሚያ እንኳን ለ2013 ዓመተ ምህረት የደመራ በዓል በሰላም አደረሳችሁ በማለት መልካም ምኞቴን ለመግለጥ እወዳለሁ። የደመራ በዓል በአማራ ክልልና በመላው የሀገራችን ክፍል እንደ ጥምር በዓል የሚታይ ነው። የሃይማኖታዊና ባህላዊ የአደባባይ ስርዓተ አምልኮ የሚፈጸምበት፣ የሀገራችን ዘርፈ ብዙ ትውፊቶችና ሚስጥራት የተገለጡበት ዓለም አቀፋዊ እውቅና የተቸረው ዘመን ተሻጋሪ ክብረ በዓል ነው። የመስቀል ደመራ በዓል ከዓለም የቱሪዝም ቀን ጋር የሚከበር መሆኑም የበዓሉን እሴቶች በቱሪዝም ዘርፍ ሀብት በማመንጨት እንደርስበታለን ላልነው የብልጽግና ጉዞ ስንቅ የሚሆን ጸጋንም የተላበሰ ነው። ይህንን መሰል ሀብት ጨምሮ ሌሎችንም ዘመናትን የተሻገሩ ጸጋዎቻችንን ለማጥፋት ሀገራዊ ዋልታዎችን ለማፍረስ ታሳቢ አድርገው የሚሰሩ እኩያን የሕዝቦችን ደስታ በመንጠቅ ሐሴትን ለማግኘት ይጥራሉ። በእጅ አዙር የገዟቸውን ሐሳይ መሲዎችም በቻሉትና በተመቻቸው ቦታ ሁሉ ይጋልቧቸዋል። መላው ሰላም ወዳድ ሕዝባችን ግን የትኛውም ተራራማ መከራ ቢቆለልበት እንደ መስቀሉ በተአምራት ችግሮቹን ሁሉ ፈንቅሎ እንደሚሻገር ከልቡ ያምናል። ደመራ ከ300 ዓመታት በላይ በቆሻሻ ክምር ተቀብሮ የነበረውን መስቀል በእምነት ጽናት የቆመችው ንግሥት እሌኒ አስቆፍራ በማግኘት ደስታዋን ሙሉ አድርጋለች። የኛ የብልጽግና ጉዞም ታላቁን ሕዝባችንን በተዛባ የታሪክ አስተምህሮ አቆሽሸው በብልጽግና ጉዞ ያገኘነው ደስታ ሙሉ እንዳይሆን ሕዝቦችን አስተባብሮ ያኖረውን የእምነት የባህልና የስርዓት መሰረትን ለማምከን ቀን ከሌት የሚጥሩትን አካላት መሰሪ ምስጢራቸውን በአደባባይ ያጋለጠ ነው። በዓሉ የጽናትና የቃል ኪዳን መሰረት ነው። ይህን መሰረት የሚያናጉ አካላት እስካሁን የፈጸሟቸው እኩይና ነውረኛ ተግባራት አልበቃቸው ብሏል። የስልጣን ጥመኞች ህዝባችንን በተራበ ቀበሮ ከተከበበ ጎሽ ጋር በሚመሳሰል ሁኔታ በየአቅጣጫው ከበው ለዳግም ጥፋት ለመዳረግ ከመስከረም ወር በኋላ መንግስት የለም የሚል መርዘኛ ትርክት ውስጥ ገብተዋል። ይህ የመንታ ምላስ ትርክት ቀርቶ ምስጋና ለለውጡ ይሁንና ሌላውንም እሾሃማ መንገድ አልፈነዋል። ለውጡ እሾህ አልባ ጽጌረዳ ብቻ ይዞልን አልመጣም። በጽጌረዳዋ እንደ አደይ አበባ የፈካ የመኖሩን ያህል ለውጡ በነበሩ እሴቶች ላይ መጨመርን ታሳቢ ያደረገ ሪፎርም እንደመሆኑ መጠን ለውጡ ይዞት በመጣው የጽጌረዳ እሾህ ተወግተው የተለዩን እንዲበዙም አድርጓል። የመስቀል ደመራ በዓልን ተከትለው የሚመጡ ህዝባዊ በዓላትም መሰረታቸውን ሳይለቁ በደስታ እንዲከበሩ ደመራን ስናከብር የመጣንበት የእሳት መንገድ በደመራ ችቦ ብርሃን እንዲያበቃ ህዝባችን ለጥምር ተልዕኮ መዘጋጀት እንደሚጠበቅበት የምናስገነዝብበት ጭምር ነው። ከዚህ በኋላ መሞት ብቻ ሳይሆን ገዳዮች ሞት ምን ያህል አስከፊና መራር እንደሆነም የሚቀምሱበት ጊዜም ይሆናል። በድጋሚ መልካም የመስቀል ደመራ በዓል እንዲሆንልን እየተመኘው በለውጡ የጽጌረዳ እሾህ ተወግታችሁ መርዙ ሕይወታችሁን ለነጠቃችሁ ሰማዕታት ወገኖቻችን ነፍሳችሁን በአጸደ ገነት እንዲያኖርልን እየጸለይኩ ለመላው ህዝባችንም መጽናናትን እመኛለሁ ሲሉ በእልህ የተሞላ መልእክት አሰምተዋል። አቶ ተመስገን አማራን ከጥቃት ለመጠበቅ ህዝባችንን እናደራጃለን ባሉት የገለጹት ይመስላል። አቶ ተመስገን እየገፋ የመጣውን ብሶትና ተቃውሞ ለማለዘብ ይሆን በትክክል የክልሉ አመራር ለህዝቡ ለመቆም እንደወሰነ ለጊዜው ባናውቅም በጊዜ በራሱ የሚመለስ ጥያቄ ይሆናል። የመተከል ነገር ግን አሁንም እንደቀጠለ ይገኛል። መከላከያ ከጥቃቱ ማግስት የአካባቢውን የጸጥታ ኃይሎችና ኃላፊነት የዘነጉ ያላቸውን ማሰሩ እንዲሁም ጥቃት አድራሾች ባላቸው ላይ ከጠቅላይ ሚኒስትር አብይ አህመድ በተሰጠ ቀጥተኛ ትዕዛዝ ልዩ ዘመቻ መጀመሩ ዛሬ ተነግሯል። በቤንሻንጉል ጥቃት የፈጸሙ ታጣቂዎችና ተባባሪዎችን ለመያዝ ልዩ ኦፕሬሽን ከተጀመረ በኋላ በኦፕሬሽኑ ተግባራዊ መደረግ በተሰነዘረ ጥቃት 15 ሰዎች መገደላቸው ተሰምቷል። ልዩ ኦፕሬሽኑ እንዲቋቋምና ስምሪት እንዲጀመር ትዕዛዝ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ መሆናቸው ተገልጿል። የመከላከያ ሰራዊት፣ የፌዴራል ፖሊስና የክልሉ የጸጥታ ኃይል በጥምረት እየተሰማሩበት እንደሆነም ታውቋል። ልዩ ኦፕሬሽኑን የፌዴራል ጠቅላይ አቃቢ ሕግ በዋናነት እንደሚከታተለውም የተገኘው መረጃ ያመላክታል። እስካሁን በተደረገው ኦፕሬሽን በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን፣ የክልሉ መንግስት የጸጥታና የአስተዳደር መዋቅር የተወሰኑ አካላትም በግጭቱ ተጠርጥረው በቁጥጥር ስር መዋላቸው ታውቋል። በተለይ ተደጋጋሚ ጥቃቶች በተሰነዘሩበት መተከል ዞን ያለውን ሁኔታ ለመግታት በክልሉ መንግስት የሚመራ የጸጥታ ኮማንድ ፖስት የተዋቀረ ሲሆን ዞኑም ለሚቀጥሉት 3 ወራት በኮማንድ ፖስቱ ስር እንደሚቆይ ታውቋል። በመተከል ዞን የሚገኙ ተደጋጋሚ ግጭቶች የተከሰቱባቸው ወረዳዎች ጉባ፣ ቡለን፣ ዳንጉርና ወንበራ የሚኖረው የጸጥታ ኮማንድ ፖስት በአጠቃላይ የመከላከያ ሰራዊት የሚሰማራበትና የሚመራው እንደሚሆንም የተገኘው መረጃ ያመላክታል። ኮማንድ ፖስቱ ጸንቶ በሚቆይባቸው ወራት ውስጥ በመተከል ዞን የጦር መሳሪያዎችንና ማናቸውንም ስለታማ ነገሮችን ይዞ መንቀሳቀስ መከልከሉም ተገልጿል። በየኬላዎችም ጠንካራ ፍተሻዎች እንደሚከናወኑ፣ እንደ አስፈላጊነቱም የሰዓት እላፊ ሊጣል እንደሚችል መረጃው ያመላክታል። ይህ ቢሆንም የኢትዮጵያ ሰብአዊ መብት ኮሚሽን አርብ መስከረም 15 ቀን 2013 ዓ.ም ባወጣው መግለጫ በቤንሻንጉል ጉሙዝ ክልል በድጋሚ በተፈጸመ ጥቃት ቢያንስ የ15 ሰዎች ሕይወት ማለፉን አስታውቋል። ጥቃቱ የተሰነዘረው ልዩ ኦፕሬሽኑ ተግባራዊ መደረግ በጀመረ በማግስቱ መሆኑም ነገሩ እንዴት ነው በሚል አስተዛዝቧል። ኮሚሽኑ ባወጣው መግለጫ ክስተቱ በአካባቢው ያለው ችግር በእጅጉ አሳሳቢ እንደሆነ ያሳያል ብሏል። መስከረም 15 ቀን 2013 ዓመተ ምህረት ከንጋቱ 11 ሰዓት ገደማ በመተከል ዞን ዳንጉር ወረዳ ማምቡክ ከተማ በንገዝ ወንዝ አካባቢ በሚገኝ መንደር በታጠቁ ሰዎች በተከፈተ ተኩስ የ15 ሰዎች ሕይወት ማለፉን ኮሚሽኑ ማረጋገጡን አስታውቋል። በዕለቱ እስከ ቀኑ 8 ሰዓት ድረስ በተሰበሰበ መረጃ 15 ያልታጠቁ ሲቪል ሰዎች ሕይወት ማለፉንና ከሟቾች መካከልም 11 ወንዶችና 4 ሴቶች መሆናቸውን በአካባቢው ካሉ የመንግስት ምንጮች ኮሚሽኑ ማረጋገጡን ገልጿል። የሟቾች ዕድሜ እስካሁን ያልተለየ ሲሆን በተጨማሪም አንድ ሰው ለሕይወት የማያሰጋ ጉዳት እንደደረሰበት ተመሳሳይ ምንጮች ለኮሚሽኑ መግለጻቸውን አመላክቷል። የሀገር መከላከያ ሰራዊት አሁንም የተጎዱ ሰዎችን ለማፈላለግ አሰሳ እያካሄደ እንደሆነና ምናልባት የተጎዱ ሰዎች ቁጥር ሊጨምር እንደሚችል ስጋት መኖሩንም ጠቁሟል። እስካሁን ያሉ መረጃዎች ጥቃቱ የተፈጸመው በህገወጥ ታጣቂዎች እንደሆነ የሚያመላክቱ ሲሆን ኮሚሽኑ በደረሰው መረጃ መሰረት ታጣቂዎች ከመከላከያ ሰራዊት ጋር የተኩስ ልውውጥ ካካሄዱ በኋላ ከቀኑ 7 ሰዓት ላይ የመከላከያ ሰራዊት አካባቢውን እንደተቆጣጠረ መረጃ ማግኘቱንም ተነግሯል። ለመተከል ህዝብ ሰላምንና መረጋጋትን እንመኛለን። የመከላከያን ዘመቻ ያስጀመሩት ጠቅላይ ሚኒስተር ከስጋት የነጻ ህይወት ዜጎች እንዲኖራቸው ጠንካራ አቋማቸውን እንዲቀጥሉበትም እየተመኘን ለአማራ አመራር የህዝብን ብሶት የማድመጥ፣ ህዝብን የመወከል የጠራ አቋም ከምንጊዜውም በላይ ለተጎዳው ህዝብ ያስፈልጋል ስንል እየጠቆምን በዚሁ እናበቃለን። ለሀገራችን ሰላምና መረጋጋት የተሟላባት ዘመን ይስጥልን።
መሰናዶውን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ደግሞ subscribe ያድርጉን።